ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? እንኳን ወደዚህ ዩቲዩብ በሰላም መጣችሁ። በዛሬ ቪዲዮ ደግሞ እንደተለመደው በ home making ውስጥ or በ home management ውስጥ በጣም የጠቀሙኝን አንዳንድ ልማዶችን ከእናንተ ጋር share አደርጋለሁ። እንደሚጠቅሟችሁም ተስፋ አደርጋለሁ። አብራችሁኝ ቆዩ። የመጀመሪያው habit እንግዲህ ወዲያው ከእንቅልፋችን እንደተነሳ ልክ የውጭ ስራ ስንሰራ እንደምናደርገው ራሳችንን ማዘጋጀት ነው። ለቀኑ ጥርሳችንን መቦረሽ፣ ፒጃማ መቀየር፣ እነዚህ እነዚህ ነገሮች especially ከልጆች ጋር በምንውልበት ቀን ቤት ስለሆንን የምንረሳው ነገር ነው። ግን ለራሳችን ወደ ሆነ ስራ እንደምንገባ በማሰብ እሱን የማድረግ ልማድ በጣም አስፈላጊ ነው። አለበለዚያ especially ከልጆች ጋር ስንሆን ያው ታውቁታላችሁ እናቶች፣ ተነስተን ወይ kitchen ውስጥ ከገባን ወይ ደግሞ ሌላ ልጆችን ለማድረስ ሌላ ነገር ውስጥ ከገባን even ፒጃማችንን ሳንቀይር ለራሳችን care ሳናደርግ ነው የምንውለው። እና first thing እንደተነሳው ጥርሴን መቦረሽ፣ ፊቴን መታጠብ እና ልብሴን መቀየር በጣም ጥሩ habit ሆኖ አግኝቼዋለሁ። ሁለተኛው ደግሞ አልጋችንን ማንጠፍ። ያው ልጆቻችን የደረሱ ከሆኑ እነሱም አልጋቸውን እንዲያነጥፉ ማበረታታት፣ ትንንሽ ልጆች ከሆኑ ደግሞ እናንተ አልጋቸውን everyday የምታነጥፉ ከሆነ እነሱም እንደዛ መነጠፍ አለበት የሚለውን ሀሳብ ለእነሱም እያስተላለፋችሁ ነው የሚሆነው። እና እንደተነሳ አልጋዬን ማንጠፍ ሁል ጊዜ አልረሳም። በጣም ቀኔን fresh አድርጌ እንድጀምር ያደርገኛል። የሆነ sense of accomplishment ም አለው። ቤቱ ደግሞ የፈለገ እንትን የተዘበራረቀ ቢሆንም አልጋችሁ ከተነጠፈ ግን በቃ የሆነ ቀኑን እየጀመራችሁ እንደሆነ ይሰማችኋል እና በጣም ጥሩ habit ነው። Psychologically ም ራሱ ያለ effect በጣም ቀላል አይደለም። አልጋችን ንጥፍ ሲል በቃ ቀኑን ራሱ control እንዳደረግን ነው የሚሰማናል እና አልጋ ማንጠፍ every day በጣም በጣም አስፈላጊ የሆነ habit ነው። ለእኛም ሳይሆን ልጆቻችንም አልጋ የማይነጠፍበት ቤት ካደጉ እነሱም ነገ ካሌጅ ሲገቡ ወይ ከ roommate ጋር ሲኖሩ they will have a hard time። እዛ ሲነጠፍ ካዩ በኋላ ላይ ለማድረግ አይከብዳቸውም። Because it's like long term training ነው የሚሆንላቸው። ለዛ ሶስተኛው ደግሞ ልብሳችን ሳይበዛ ማጠብ። Laundry እንግዲህ በጣም አሜሪካን ሀገር especially ያው ስራ የምንሰራ ከሆነ ምናምን ሳናስበው በጣም pile up ይሆንና ትልቅ ስራ ነው ወይ ቀኑ ሙሉ የምናደርገው ነገር ነው የሚሆነው። ግን እሱን avoid ለማድረግ like ሳይበዛ ቶሎ ቶሎ፣ ብዙ ልጆች ካሉን everyday load ማድረግ፣ ቤታችን ውስጥ ማጠቢያ ካለን፣ ቤታችን ውስጥ ማጠቢያ ደግሞ ከሌለን ደግሞ like በ week ወይ በ4 ቀን ምናምን ሳይበዛ load ማድረግ በጣም ነው ህይወታችን የሚቀይረው። እኔ በሆነ ምክንያት laundry ው ከሞላ፣ እንትናቸው basket ኡ ከሞላ እና ትንሽ overflow ካለ በጣም ቤቱ ዝብርቅርቅ ነው የሚለው እና የሆነ out of control እንደሆንን ጥሩ ያልሆነ የተዘበራረቀ ስሜት ነው ራሱ ያለው። እና ከስር ከስር ልብሳችንን laundry ማድረግ ወይ laundry ውስጥ ማስገባት። ልጆች እንግዲህ ካሏችሁ ታውቁታላችሁ። ልብስ ካለ ቤት ውስጥ የነሱ ልብስ everywhere እና ቶሎ ቶሎ ካልታጠበ ደግሞ pile up አድርጎ ምንም headache ነው የሚሆነው። እና የቶሎ ቶሎ laundry የማድረግ ልማድ በጣም አስፈላጊ ነገር ነው። ሁሌ ልንለማመደው የሚገባ ነገር ነው። ልጆቻችንም ደግሞ ለጊዜ ለዛ ለማጠብ ጊዜ በሚደርሱበት ጊዜ እነሱም laundry ቶሎ ቶሎ እንዲያደርጉ encourage ማድረግ በጣም ጥሩ ነው እላለሁ። አራተኛው ደግሞ እንግዲህ እንትን cleaning by zone ወይም ደግሞ አንድን ክፍል አንድ ቀን ማጽዳት ማለት ነው። አንዳንዴ ስለ ጽዳት ስናስብ በጣም ብዙ ቀን፣ ለምሳሌ ዛሬ እንኳን ብንጀምር whole day ስናጸዳ ውለን በጣም ይደክመናል እና እሱን avoid ለማድረግ በየቀኑ ትንሽ ትንሽ ቦታዎችን ማጽዳት ማለት ነው። በሳምንት schedule ብናወጣ፣ ለምሳሌ Monday ሽንት ቤቶቻችንን ብናጸዳ፣ ከዛ ደግሞ Tuesday ደግሞ የአንድ ሰው መኝታ ቤት ቢጸዳ፣ የልጆች መኝታ ቤት ወይ ሳሎን፣ በቃ አንድን spot በአንድ ቀን ለማድረግ መሞከር በጣም cleaning ን fun ያደርገዋል። ምክንያቱም የተዘበራረቀን ነገር ለመመለስ የምናወጣው energy በጣም ከባድ ነው፣ ይደክመናል ደግሞ። Cleaning schedule፣ በሱ schedule Monday፣ Tuesday፣ Wednesday የማደርገውን ነገር እና ትንንሽ task ናቸው፣ ከ30 ደቂቃ በላይ የማይወስዱ ማለት ነው። ግን ያን ሁሌ everyday ልማዳችን ካደረግነው ማጽዳት ወይም ደግሞ ቦታው የሌለ ቦታ መመለስ በጣም ቀላል ነው የሚሆነው፣ fun ነው የሚሆነው እና ቤቱም ቆሽሽም ቶሎ ለማጽዳት በጣም ጥቂት ደቂቃዎች ነው። ቶሎ ቶሎ deep clean ማድረግ አያስፈልጋችሁም። ወይም ደግሞ ረጅም ጊዜ ቀኑን ሙሉ ስታጸዱ መዋል አይጠበቅባችሁም። እነዚህ ልማዶች ትንሽ ትንሽ ነገሮችን በየቀኑ accomplish እያደረጋችሁ ከዋላችሁ ማለት ነው። እና ይሄ ልማድን በጣም through the years የጠቀመኝና የተጠቀምኩበትና የረዳኝ ነገር ስለሆነ እናንተንም ደግሞ እንደሚጠቅማችሁ ተስፋ አደርጋለሁ። አምስተኛው ደግሞ donation bin ማስቀመጥ። ቤት ውስጥ በጣም ብዙ ጊዜ በተለይ በውጭ ዓለም የምንኖር ሰዎች ሁሌ እቃ ይኖረናል። ችንም ለምንጥለው እቃ donation bin ማዘጋጀት በጣም አስፈላጊ ነገር ነው። በዛ like ለምሳሌ ልብስም የማንጠቀምበትን ወይ የጠበበንን ልብስ ወዲያው handy ይሆናል እሱ ማለት ነው። ልክ ልብሳችንንም ስናስተካከል ቶሎ ቶሎ አውጥተን እዛ donation bin ውስጥ በማድረግ ቶሎ ቶሎ donate ለማድረግ፣ ኢትዮጵያ የምንልክ ከሆነ ኢትዮጵያ መላክ ወይ ደግሞ የሚጣልም ከሆነ ለመጣል እንደዚህ አይነት basket ኦች ቤታችን ውስጥ ቢኖር፣ ልጆች ደግሞ ካሉን ለልጆቻችንን ብናዘጋጅላቸው የማይፈልጉትን ነገር ወይ የማይጠቀሙበትን ነገር በአንድ ኮንቴነር ነገር እንዲቀመጥና በወርም እንደዚህ በ2 ሳምንትም check እያደረግን ሁሉም ነገር organized ሆኖ እንዲቆይ በጣም በጣም ይረዳል። መጨረሻው ደግሞ cleaning as we go ነው። ማለት ለምሳሌ ከአንድ ክፍል ቆይተን ወደ ሌላ ክፍል ስንሄድ መንገድ ላይ የምናየውን እዛ belong የማያደርገውን እቃ አንስቶ መሄድ ማለት ነው። ዝም ብሎ walk አለማድረግ። እና ልጆቼን ምን እላቸዋለሁ፣ ለምንድን ነው ተራምዳችሁ የምትሄዱት? የወደቀ ነገር ካለ በዛ ላይ እዛ ቦታ ላይ ያለው ነገር እዛ ቦታ ላይ belong የማያደርግ ከሆነ why don't you pick it up? Trash ም ከሆነ trash ማድረግ፣ አስቦ ለማጽዳት መነሳት ሳይሆን ሌላ ሌላ ነገር እያደረግን የምናየውን ነገር፣ ቦታው ያልሆነን ነገር ዝም ብለን አለማለፍ፣ ይሄን intentionally በማስተዋል ማለት ነው ብናደርግ በጣም ቤታችንን ያቀላል። ተካከለ ትራስ ካለ ማስተካከል፣ የወደቀ throw blanket ካለ እሱን አንስቶ ማስቀመጥ፣ ብቻ በቃ አለ ቦታው የተቀመጠን ነገር ወደ ቦታው መመለስ as we go። ምንም አንድ ደቂቃ ሳይሆን 5 seconds ም አይጨርስም ብድግ አድርጎ እንትን ማለት። We just have to be intentional ለዛ ነገር ማለት ነው። ቤታችንን ያው ጥሩ እንዲሆን፣ በዛ ላይ ደግሞ እቃዎች በጣም pile up አድርገው ከአቅማችን በላይ እንዳይሆን እነዚህ ትንንሽ habit ኦች ናቸው እንግዲህ in the long run easy to manage የሆነ ቤት እንዲኖረን የሚያደርጉት። እነሱን ስንለማመድ habit በቃ በጣም አውቶማቲክ የምናደርገው ነገር ስለሚሆን easy የሆነ life እና የ quality of life ኣችንም ብዙ clutter ያልበዛው ይሆናል።
እንግዲህ የዛሬ ቪዲዮ ይሄን ይመስላል። እነዚህ ልማዶች በጣም እንደሚጠቅሟችሁ ተስፋ አደርጋለሁ። ከተጠቀማችሁበት ደግሞ like and share ማድረግ እንዳትረሱ። እንደገና ደግሞ ዛሬ ቪዲዮ ስታዩ መጀመሪያ ከሆናችሁ ቪዲዮችን check አድርጋችሁ በሌላ ቪዲዮ እንዳንጠፋፋ subscribe እንድታደርጉ ጠይቃለሁ። በተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት።